ሰላም ጤና ይስጥልን። የተከበራችሁ የዩቲዩብ ቻናላችን ቤተሰቦች፣ በዛሬው መረጃ ጊዜ ከምትሰሟቸው አጫጭር መረጃዎች መካከል መስማት የተሳነው የደፈጣ ጥቃቱ ሊቀ ጠበብት፣ በአሜሪካ ጦር ሰፈር ላይ ያረፈው የኢትዮጵያ አውሮፕላን ያጋጠመው ጉዳይ፣ ኦነግ ሸኔ ከአልሸባብ ጋር ስላለው ግንኙነት አስተባበለ፣ እንዲሁም ዶናልድ ትራምፕ ላይ የተቃጣው ሁለተኛ የግድያ ሙከራ። እስከ ፍጻሜው አብራችሁን ከቆያችሁ እነዚህን የመሳሰሉና ሌሎች በርከት ያሉ ዝርዝር መረጃዎችን ታደምጣላችሁ። በቅድሚያ የዕለቱን የዶላር ምንዛሬ እንመልከት። የኢትዮጵያ ንግድ ባንክ በዛሬው ዕለት አንዱን የአሜሪካ ዶላር 104 ብር ከ60 ሳንቲም እየገዛሁ 116 ብር ከ05 ሳንቲም እየሸጥኩ እገኛለሁ ብሏል። ወደ ዝርዝር ዜናዎቹ እንመለስ። መስማት የተሳነው የደፈጣ ጥቃቱ ሊቀ ጠበብት ወይንም እምብብሽ ፋኖ ረድ ያስቻለ ተካ ወይንም በቅጽል ስሙ እምብብሽ ይባላል። መስማት የተሳነው የደፈጣ ጥቃት ሊቀ ጠበብት ነው ይሉታል አብረውት ከምሽግ ውለው የሚያድሩት ጓዶቹ። የትግል ጓዶቹ አክለውም እልህኛ ነው። በአንድ ጥይት ሁለት ጠላት ካልጣለ ይበሳጫል። በአንድ ቦምብ 10ና ከዛ በላይ የጠላት ኃይልን ካልጣለ የተዋጋ አይመስለውም ይላሉ። ፋኖ ረዴ ወይንም እምብብሽ የሰሜን ወሎ ዞን ዋና መቀመጫ በሆነችው ወልዲያ ከተማ ጎንደር በር አካባቢ ትልቅ የሸቀጣሸቀጥ ማከፋፈያ ሱቅ ነበረው። ወልዲያ ከተማ ላይ እሱን የማያውቅ አልነበረም። በከተማዋ አሉ ከሚባሉ ትልልቅ ነጋዴዎች ተርታ የተሰለፈ የናጠጠ ነጋዴም ነበር። ባለትዳርና የሶስት ልጆች አባትም ነው። የህወሓት ቡድን በአማራ ህዝብ ላይ ወረራ ሲከፍት ወረራውን ለመመከት የንግድ ሱቁን በመዝጋት ክላሹን ገዝቶ ምስራቅ አማራ ፋኖን ተቀላቀለ። በወቅቱ በምስራቅ አማራ ፋኖና በአማራ ልዩ ኃይል መሪነት እንዲሁም በአገዛዙ ጥምር ጦር አጋዥነት ከደሴ እስከ ወልዲያ፣ ከወልዲያ እስከ ቆቦ፣ ከቆቦ እስከ በር ተክላይ ከባድ ትንቅንቅ ሲካሄድ ፋኖ እምብብሽ ከጓደኞቹ ጋር በመሆን ታሪክ በወርቅ ቀለሙ የሚጽፈውን አኩሪ ገድል ፈጽሟል። ሁለተኛውን ወረራ ለመመከት እንዲሁ ከምሽግ ምሽግ እየተወረወረ እጅ ባፍ የሚያስጭን ገድል፣ አጃኢብ የሚያስብል ጀብድንም ሰርቷል። ከተኩለሽ እስከ ገደባ፣ ከወንዳይ እስከ አቡሃይ ጋራ፣ ከአዲስ ቅኝ እስከ ጎለሽ፣ ከዞበል እስከ ራማ፣ ከዲኖ እስከ አማያ የነበሩ ምሽጎች የዚህን ጀግና ገድል መስክሩ ቢባሉ አፍ አውጥተው ይመሰክራሉ። ህወሓት የከፈተው ወረራ ተቀለበሰ ከተባለ ወዲህ መንግስት ሳይውል ሳያድር አፈሙዙን ወደ አማራ ህዝብ በማዞሩ ፋኖ እምብብሽም ይህን መንግስት መር ኃይል ለመከላከል ዱር ቤቴ እንዳለ ቀረ። ፋኖ እምብብሽ መውዜሩን ትዳር ካደረገ ቀናቶች ቀናቶችን እየጸነሱ ወራቶች ወራትን እየወለዱ በዓመታት ተተኩ። ፋኖ እምብብሽ ጣቱን ከክላሹ ምላጭ ሳይለይ ዛሬም በምሽጉ እንደነገሰ ይገኛል። በዚህ አንድ ዓመት ውስጥ እንኳን የቃሊምና የደላንታ ተራሮች፣ የኮረታና የእዜት በር ጋሪዎች፣ ሰንሰለታማዎቹ የግሸን ደብረ ከርቤ ተራሮችና የበሸሎ ሸለቆዎች የፋኖ እምብብሽን ጀግንነት እንዲሁም አልሞ አይስቴነት ጥንቅቅ አድርገው ያውቃል። ፋኖ እምብብሽ በጨበጣ ውጊያ ከሚፈጽማቸው ጀብዶዎቹ በላይ በደፈጣና በምሽግ ውጊያ የሚፈጽማቸው ገድሎች ትንግርት ናቸው ይላሉ የትግል ጓዶች። ፋኖ እምብብሽ በሚሳተፍበት የደፈጣ ጥቃት ኦፕሬሽን ለምስክርነት የሚተርፍ የጠላት ኃይል ይኖራል ብሎ ማሰብ ከአንበሳ ጉሮሮ ሙዳ ስጋ መንጭቆ እንደማውጣት ነው ይላሉ። በፍጹም የማይታሰብ ነገር ነው። እሱ በተሳተፈበት የደፈጣ ጥቃት በቅጽበት ልዩነት የጠላት ኃይል እንዳልነበር ይሆናል። ሲንቀሳቀስ የነበረው ተሽከርካሪም ዶግ አመድ ይሆናል። ፋኖ እምብብሽ መስማት የተሳነው ቢሆንም ነገር ግን በውጊያ ወቅት ጥይት ከየት ወዴት እንደሚመጣ ጥንቅቅ አድርጎ የሚያውቅ ጀግና ነው። አብዛኛውን ጊዜ የምሽት ውጊያ ለሱ ሰርግና ምላሹ ነው ይባልለታል። ፋኖ እምብብሽ ከሰሜኑ ጦርነት ጀምሮ አሁን እያደረገ እስካለው ትግል ድረስ በተደጋጋሚ የቆሰለ ሲሆን የኔ መቁሰል አይደለም ጓዶቼ ተሰውተዋል፣ እኔ እነሱን ዓላማ ከግብ ለማድረስ እስከ መጨረሻው ህቅታ እታገላለሁ የሚል ቃል ነው ምንጊዜም ምላሹ። መረጃውን ከመረብ ሚዲያ ላይ ነው ያገኘነው። በሌላ ዜና በአሜሪካ ጦር ሰፈር ላይ ያረፈው የኢትዮጵያ አውሮፕላን ያጋጠመው ጉዳይ። በትላንቱ ጭጋጋማ አየር ምክንያት ጅቡቲ በሚገኝ የአሜሪካ ጦር ሰፈር ላይ ያረፈው የሀገራችን አውሮፕላን ምን አጋጠመው? በትላንትናው ዕለት ከባንኮክ ታይላንድ ወደ አዲስ አበባ ሲጓዝ የነበረ አንድ የኢትዮጵያ አየር መንገድ ንብረት የሆነ አውሮፕላን አዲስ አበባ በነበረው ጭጋጋማ አየር ምክንያት ወደ ጅቡቲ በመሄድ ለማረፍ ተገዶ እንደነበር ተገልጿል። የመሰረት ሚዲያ የመረጃ ምንጮች እንደጠቆሙት ትላንት ሊነጋጋ 11 ሰዓት ገደማ ጅቡቲ የገባው አውሮፕላን ያረፈው በሀገሪቱ በሚገኘው የአሜሪካ ጦር ሰፈር ነበር ተብሏል። ምክንያቱ ለምን እንደሆነ ባናውቅም ያረፍነው የአሜሪካኖች የጦር ሰፈር ውስጥ ነበር።
በዚህም ምክንያት ለደህንነት ሲባል መስኮትና በር ለመክፈት አልተፈቀደልንም ነበር ያሉት አንድ ተሳፋሪ እስከ ቀኑ 5 ሰዓት ድረስ በጅቡቲ ሙቀቱ ብዙ እንግልት እንዳደረሰባቸው ተናግረዋል። መጀመሪያ ላይ እንደቆምን የአውሮፕላኑ AC ይሰራ ነበር። ከዛ ግን የጅቡቲ ሙቀት እየጨመረ ሲመጣ AC ውም እየደከመ መጣና በጣም ከፍተኛ ሙቀት ተፈጠረ። ኋላ ላይ ግን አንድ ሰው ስለታመመ በር ብቻ እንዲከፈትልን ተደርጓል በማለት ይገልጻሉ። እኚህ የመረጃ ምንጭ አክለውም የውጭ ሀገር ዜግነት ያለው አብራሪው ብዙ መረጃዎችን ለተሳፋሪዎች እየሰጠ እንዳልነበረም ጠቅሰዋል። ከዚሁ ጋር በተያያዘ አንድ የአቪዬሽን ተንታኝ ጭጋጋማ አየር በተከሰተ ቁጥር ለምን እንደዚህ አይነት የበረራ መስተጓጎል እንደሚፈጠር ሲያብራሩ የኢትዮጵያ ሲቪል አቪዬሽን ባለስልጣን መትከል ያለበትን የበረራ መቆጣጠሪያ መሳሪያዎች በአዲስ አበባ ኤርፖርት አቅራቢያ ባለመትከሉ ነው ብለዋል። አክለውም ለምን እንደሆነ ሲያስረዱ ይሄ ከፍተኛ ወጪ የሚጠይቅ በመሆኑና አዲስ ኤርፖርት የሚሰራ ከሆነ እዚህ ኤርፖርት ላይ ያን ያህል ከፍተኛ ወጪ ለምን እናወጣለን የሚል ነው። ስለዚህ ክረምት በመጣ ቁጥር ለተወሰኑ ቀናት በረራዎች እየተስተጓጎሉ ቀጥለዋልም ብለዋል። ከዚሁ ጋር በተያያዘ የሶማሊያ ሲቪል አቪዬሽን ባለስልጣን ሀርጌሳ የሚለውን የበረራ መዳረሻ ስያሜ የሶማሊያን የግዛት አንድነት ይጥሳል በማለት አየር መንገዱ እስከ ነሐሴ 23 ድረስ ማስተካከያ እንዲያደርግ ረቡዕ ዕለት ለአየር መንገዱ በጻፈው ደብዳቤ አሳስቦ እንደነበር ይታወቃል። ይሄ ካልሆነ ግን አየር መንገዱ ወደ ሶማሊያ የሚያደርገውን በረራ እንደሚያግድ ባለስልጣኑ አስጠንቅቆ ነበር። አየር መንገዱ ሀርጌሳ ሶማሌላንድ የሚለውን የቀድሞ መዳረሻ ስያሜ ሀርጌሳ በሚል ስያሜ ብቻ ያስተካከለው በቅርቡ ነበር። ሆኖም የሶማሊያ ሲቪል አቪዬሽን ማስተካከያውን እንደማይቀበለው መግለጡን ተከትሎ አየር መንገዱ ሀርጌሳ ሶማሊያ ውስጥ የምትገኝ መሆኑን የሚያረጋግጥ ተጨማሪ ማስተካከያን ያደረገው። በሌላ ዜና ኦነግ ሸኔ ከአልሸባብ ጋር ስላለው ግንኙነት አስተባበለ። የኦሮሞ ነጻነት ሰራዊት ከሶማሊያው አልሸባብ ጋር ቀጥተኛ ግንኙነት አለው ሲል የኢትዮጵያ ብሔራዊ መረጃና ደህንነት አገልግሎት መወንጀሉን ተከትሎ ቡድኑ ባወጣው መግለጫ ከአልሸባብ ጋር ምንም ግንኙነት የለኝም ሲል አስተባብሏል። የኢትዮጵያና የኬንያ የመረጃ ተቋማት ኃላፊዎች በአዲስ አበባ ያካሄዱትን ውይይት ተከትሎ አገልግሎቱ ለመገናኛ ብዙሃን በላከው መግለጫ የኦሮሞ ነጻነት ሰራዊት በኢትዮጵያና በኬንያ ድንበር አልፎ ተርፎም በኬንያ ውስጥ ዜጎችን የማገት፣ ንብረት የመዝረፍና የማውደም እንዲሁም የሰዎችን እንቅስቃሴ የማስተጓጎል ስራዎችን እየሰራ ነው ሲልም ከሷል። የብሔራዊ መረጃና ደህንነት አገልግሎት አክሎም ቡድኑ ከአልሸባብ ጋር ቀጥተኛ ግንኙነት አለው ሲል ገልጾ ሁለት የኮሪያ ዜጎችን በማገት ለአልሸባብ አሳልፎ ሰጥቷልም ብሏል። ክሱን ተከትሎ የኦሮሞ ነጻነት ሰራዊት ባወጣው መግለጫ አልሸባብ ሙስሊሞች በብዛት የሚኖሩባቸውን የኦሮሚያ ክልል ግዛቶች የሶማሊያ ግዛቶች አድርጎ እንደሚቆጠር ጠቁሞ የትኛውም የኦሮሞ ፖለቲካ ኃይል ከአልሸባብ ጋር ግንኙነት ሊመሰረት አይችልም ሲል ገልጿል። የኦሮሞ ነጻነት ሰራዊት በኮሪያውያኑ እገታ ላይም እጅ የለበትም ሲል በማስተባበል በኮሪያውያኑ እፈና ዙሪያ የገለልተኛ ምርመራ ውጤት መጠበቅ እንደሚያስፈልግም ገልጿል። እንዲሁም ተላልፈው ለአልሸባብ የተሰጡት በራሱ በኢትዮጵያ መንግስት ሊሆን ይችላል። የኢትዮጵያ መንግስት በቱርክ አማካኝነት ከሶማሊያ ጋር ለሚያደርገው ድርድር ጉልበት እንዲሆነውና ለሶማሊያ መንግስት መልእክት ለማስተላለፍ ሲል የፈጸመው ተግባር ሊሆን ይችላል ሲልም ገልጿል። በመጨረሻ ዶናልድ ትራምፕ ላይ የተቃጣው ሁለተኛ የግድያ ሙከራ። የፊታችን ህዳር ወር ላይ ለሚካሄደው ፕሬዝዳንታዊ ምርጫ የምረጡኝ ቅስቀሳው አሁንም እንደቀጠለ ይገኛል። ሪፐብሊካን ፓርቲን ወክለው ለፕሬዝዳንትነት የሚወዳደሩት ዶናልድ ትራምፕ በአሜሪካ ሜክሲኮ ድንበር አቅራቢያ ባለችው አሪዞና የምርጫ ቅስቀሳም ነበራቸው። ሮናልድ ሊ የተሰኘው የዚሁ ግዛት ነዋሪ ዶናልድ ትራምፕ የምረጡኝ ቅስቀሳቸውን ሲያደርጉ እንደሚገድላቸው በማህበራዊ ትስስር ገጾቹ ላይ የዛቻ መልእክትን አስተላልፏል። ዶናልድ ትራምፕ ቅስቀሳቸውን እያደረጉ እያለ ፖሊስ ይህንን ተጠርጣሪ በቁጥጥር ስር እንደዋለውም ሲኤንኤን ዘግቧል። የግድያ ዛቻ ያደረገ ሰው ስለመያዙ እንዳልሰሙ የተናገሩት ዶናልድ ትራምፕ በበኩላቸው ምንም የሰማሁት ነገር አልነበረም ብለዋል። ብሰማም የሚለወጥ ነገር አይኖርም ነበር ያሉት ትራምፕ ለተፈጠረው ክስተት ካማላ ሃሪስን ተጠያቂ አድርገዋል። ዶናልድ ትራምፕን እንደሚገድል መዛቱን ተከትሎ በፖሊስ የተያዘው ተጠርጣሪ ከዚህ በፊት በብዙ ወንጀሎች ይፈለግ የነበረ ሰው እንደነበር በዘገባው ላይ ተጠቅሷል። ዶናልድ ትራምፕ ከአንድ ወር በፊት በፊላደልፊያ ግዛት የምረጡኝ ቅስቀሳ ላይ እያሉ ከግድያ ሙከራ ለጥቂት መትረፋቸው አይዘነጋም። ክቡራን አድማጮቻችን፣ ለሰዓቱ ብታደምጧቸው መልካም ይሆናሉ ያልናቸው መረጃዎች ይህንን ይመስላሉ። በሌላ መረጃ ተመልሰን እስከምንገናኝ ድረስ መልካም ቆይታ።